ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? ቤተሰብ ጥየቃ ሰዓት ላይ ነው የምንገኘው። እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እንወዳለን። የመስቀል በዓል እንግዲህ ከሳምንትና ከዛ ለበለጠ ጊዜ በድምቀት ይከበራል። ከተለያዩ አካባቢዎች እንግዲህ በስራና በተለያየ አማካኝነት የሌላ ሌላ ቦታ ላይ የሚገኙ ልጆች እንዲሁም ደግሞ ቤተሰቦች ተገናኝተው በድምቀት የሚያከብሩት ነው። እኛም ይህንን በዓል ለማክበር ደግሞ እዚህ አዳማ ከተማ ተገኝተናል። ዳዲ ጃራ ቤት ነው ዛሬ ልናከብር የመጣ ነው። የመስቀል በዓል በየዓመቱ በጣም ብዙ ከሆኑ የዳዲ ቤተሰቦች ጋር የሚከበር በዓል ነው እዚህ ቤት። ስለዚህ ከዚህ ቤተሰብ ጋር ነው ዛሬ ቆይታ የምናደርገው። አብራችሁን ቆዩ። እንኳን አደረሳችሁ baga geessani፣ እንኳን አሰላንም። መግባት መቀላቀል ይቻላል። እሺ፣ እናመሰግናለን። እሺ ዳዲ። እንኳን አደረሰ፣ እንኳን አደረሳችሁ። Baga geessani። እንኳን አሰላንም። በድጋሚ እንኳን አደረሳችሁ ተመልካቾቻችን። ቀደም ሲል እንደገለጥኩላችሁ ዳዲ ጃራ ከባለቤቱ ከታዱ ጋር በመሆን እንግዲህ ይህንን በመሰለ መልኩ ባህላዊ ይዘቱን ጠብቆ የመስቀል በዓልን ከወዳጅ ዘመዶቻቸው ያከብራሉ። ይህንን ነው ዛሬ እንግዲህ ቤተሰባዊ ቆይታ እያደረግን እያወራን ወደ እናንተ እያደረስን ቆይታ የምናደርገው። ዳዲ እንኳን አደረሰ። አንተ ልጀምር።
እንኳን አብሮ አደረሰ።
እሺ፣ ራስን አስተዋውቀንና የመስቀል በዓል ከመቼ ጀምሮ እንደዚህ ማክበር እንደጀመራችሁ ያለውን ነገር ንገረኝ እስቲ።
ኦቦ ዳዲ ጃራ እባላለሁ። ከመቂም ጀምሮ እንደዚህም በጎላም ያህል በዚህ አቅም ሳይሆን ባለን አቅም እናከብር ነበር። ለዚህ ለበዓሉ አዲስ አይደለንም።
ወዳጅ ዘመዶቻችሁ በጣም ብዙ እንደሆኑ ሰምቻለሁና እንዴት ነው የምታከብሩት እስቲ?
አዎ፣ አሁን ያለው እዚህ የቅርብ ጓደኞቼን እንጠራለን፣ የስራ ባልደረቦቼን እንጠራለሁ። ከዛ ውጪ ብዙም የጎላ ሰው ጠርተን እንትን የምንለው ነገር የለም። ግን የቅርብ ወዳጆቼን እንጠራለሁ። ትልቁ ነገር ኖሮም ለዚህ መብቃትም ትልቅ ነገር ነው። እግዚአብሔርን እያመሰገን ለዚህ መብቃትም ትልቅ ነገር ነው። እግዚአብሔርን እያመሰገን የቻልነውን ያህል የአቅማችን የፈቀደውን ያህል ዝግጅት ይኸው እንደምታየው አዘጋጅተናል። የወዳጆቼንም ጎረቤቶቼንም የተወሰኑትን አብረን ይህን በዓል ለማሳለፍ ይኸው በምታዩት መልክ ተዘጋጅተናል።
እሺ፣ አመሰግናለሁ። እመለሳለሁ ወደ አንተ። ታዱ፣ ወደ አንቺ ልምጣ። እንኳን አደረሰሽ።
እንኳን አብሮ አደረሰ።
የመስቀል በዓል ምን ይመስላል? በጣም ባለሙያ ናት ባለቤቴ ሲል ነበር። እዚህም ተዘጋጅተው የቀረቡ ምግቦች ባህላዊ ይዘት ያላቸው ናቸው። እዚህ አዳማ እንግዲህ ከተማ ነው፣ የሞቀ ከተማ ነው። እዚህ ከተማ ውስጥ ይሄንን በመሰለ መልኩ ባህሉን ጠብቆ እንዲሰናዳ ዋናዋ ባለድርሻ አንቺ ነሽና ምን ይመስላል ዝግጅቱ?
ደስ ይላል።
ምን ምንድን ነው የምታዘጋጁት?
ጎመን፣ ክትፎ፣ አይብ፣ ያው ቂቤም አለ፣ ጠጅም አለ፣ ጭኮም፣ ሁሉ ነገር ያው የጉራጌ ባህልን በማስመልከት ባህላችንም ነው።
እንግዲህ የጉራጌም ቤተሰብ ያለበት ነው። በተመሳሳይ ደግሞ የኦሮሞም ቤተሰብ አንድ ላይ ነው ትዳር መስረታችሁ እየኖራችሁ ያላችሁትና ሁለቱን አጣጥሞ የሚሄዱ ነገር ምን ይመስላል?
ደስ ይላል። ሁለቱም ነው የሚያጣጥመው። አንዱ ነው ዳይ አይደለ?
ሙያውን ከየት ለመድሽው?
ከእናቴ። እናቴ እንደዚሁ ነች። ሁሉ ነገር አዘጋጅታ የአካባቢ ሰው ትጠራለች፣ ታበላለች፣ ታጠጣለች። ዛሬ ደግሞ እግዚአብሔር ይመስገን ዳእዬን በዚሁ አመሰግነዋለሁ። በየአመቱ እየደገሰልኝ ያበላል፣ ይጠጣል። ያው እሱ ነው። አዎ።
ስለዚህ ሁሌ በበዓል ድግስ አለ ማለት ነው ለመስቀል እዚህ ቤት?
አለ። እንደዚህም አሁን እንትን ባይል አለ። ያው የእሱ ጓደኞቹ፣ እኔ ደግሞ ቤተሰቦቼን እንደዚሁ ይመጣሉ። ያው እንደሰታለን። የመስቀል በዓል ደስ ይላል።
የተጠፋፋ ቤተሰብ ሁሉ የሚገናኘው በዚህ ጊዜ ነው።
አዎ እንገናኛለን። ያው ሁሉም ባህላቸው ስለሆነ ከቤቱ ማንም ዛሬ አይወጣም። አሁን ቤተሰቦቼ ዛሬ ሁሉም እያከበሩ ነው ቤት፣ እነሱም ባህል አላቸው። ያው ባህል ነው በቃ ዛሬ በመስቀል ዛሬ ባህል ነው።
እሺ፣ በጣም አመሰግናለሁ። እመለሳለሁ፣ እናወራለን። ቤተሰቦቻችሁ ወላጆቻችሁም እዚህ ያሉ፣ ወደ ዳዲ አባትና እናት ደግሞ ልሂድና ሲላውራችሁ። ጋሼ፣ baga keessani።
Baga wajjiniinuu geenye gaa.
እስቲ ስለ በዓሉ ይንገሩኝ። ትንሽ ትንሽም ሰማለሁ።
Ayyaanni gaariidha.
እሺ።
Gaariidha, xuruudha.
እሺ፣ አሁን እንግዲህ ያው የመስቀል በዓል እየተከበረ ነው የሚገኘው በልጆ ቤት፣ እርሶም ሊካፈሉ እዚህ መጥተዋል።
እስቲ ልጆቿ አሉ እዚህ፣ የልጅ ልጆቿም አሉና ይመርቁ እስቲ።
Kan nagaan nu oolche nagaan nu haa bulchu. Hamaan addaan nu haa bulchu. Tolaa wajjin nu haa bulchu. Kan baranaa geenye kan bara gereetiin nu haa ga'u. Anillee kunoo ilmi kiyya akaakayyuun agarsiise abaabayyuun nu haa ga'u. Isallee anarra isa dabarsee ka akaakayyuu isaa abaabayyuu isaa isa agarsiisu isa haa godhu. Mannillee mana milkii haa ta'u. Barris bara nagaa haa ta'u. Bara araaraa haa ta'u. Mee Waaqni Itoophiyaa akka faffalamte tanallee bakka tokkotti haa deebisu. Tokkichummaan haa jabaatu. Itoophiyaan biyya nagaa haa taatu. Daar iska daarumaa Itoophiyaan biyya nagaa haa taatu. Masqalli baranaa masqala nagaa biyyaa haa ta'u. Masqala nagaa buusu, masqala araara buusu biyyaa haa ta'u. Masqala quufaa gabbinaa biyyaa haa ta'u. Nagaa kan nu wallaalle Rabbi itti haa guutu.
አሜን። እሺ፣ እናመሰግናለን። የዳዲ እናት ደግሞ ወደ በኋላ ይመርቃሉ። በዓል ከቤተሰብ ጋር ማክበር ምን ይመስላል?
መምህር ሪዶ ጅማ እባላለሁኝ። ያው የመጣሁትን ከመቂ ከተማ ነው። ይህ የመስቀል በዓል በሀገራችን ባህላችን የተለመደ ሆኖ ዛሬን ደግሞ በወንድማችን እና በእህታችን ቤት ውስጥ ይህንን በዓል ለማክበር በተደረገልን ጥሪ መሰረት ይህን በዓል ለማድመቅ እኛም ተነስተን መጥተናል። በየቤቱ ዝግጅቶች አሉ። ዛሬ ደግሞ ወንድማችን ወይም እህታችን እዚህ ጠርታን ደግሞ ይህንን በዓል ለማክበር እዚህ እንደተገኘን ሁላ እኛም እጅግ በጣም ደስታ ነው የሚሰማን። ይህ ደስታ የሁላችንም ደስታ ይሁንልን። እግዚአብሔር ሰላምን፣ ጤና፣ በረከት፣ ረድኤቱን ለነዚህ ቤተሰብና ለሁላችን ይስጥልን። ሰላም ለሀገራችን ያድርግልን። አንድነቱን ይስጠን፣ ፍቅሩን ይስጠን። እግዚአብሔር ከልዩነቱ አውጥቶን ወደ አንድነቱ መልሶን ተሳስበን በጋራ የምንኖርበት ህዝቦች ያድርገን። በዓሉ ይህ በዓል የደመቀ በዓል ነው። እውነቴን ነው። ዛሬ ለዚህ አይነት ዝግጅት መቅረባችን ዛሬ እነሱንም እግዚአብሔር እድሜና ጤና ይስጣቸው፣ በረከቱን ይስጣቸው፣ ልጆቻቸው ይባረኩ፣ እነሱም ይባረኩ፣ አባት እናቶቻቸው ይባረኩ። ሁሉም ወገን ወንድም እህት አንድም ሳይቀር ሁሉም የተባረከ ይሁን። ከጎረቤት አንስቶ መላ የኢትዮጵያ ሕዝብ የአዳምና ሔዋን ልጆች ሁሉ ሰላም ጤና ይስጠን፣ በረከቱን ይስጠን፣ ፍቅሩን ይስጠን። ስለዚህ ተሳስበን በጋራ አንድ ሆነን ተቀናኝተን የሚኖር ህዝቦች አድርገን። በዓሉ የሰላም በዓል ነው። የሰላም በዓል ያድርግልን። እንዲህ ያለ ድምቀት እንዲህ ያለ ቦታ ላይ ጠርተን እኛም በመገኘታችን ደስ ይለናል። ይህ በዓል ለመጪው ዓመት እንደዚሁ ተገናኝተን ተሳስበን ተመራርቀን የምንኖርበት የበዓል ቀን ያድርግልን። ኬር ይሁን እንላለን።
እህት ታዱ እንግዲህ ያው በትዳር ተጣምረው ከዳዲ ጋር ህይወታቸውን እዚህ አዳማ ከተማ ላይ አድርገዋል። ስለዚህ ቤተሰብ ደግሞ የቅርብ ሰው እንደመሆነ የምታውቀውን ነገር ብታጋራን ደስ ይለናል።
እሺ፣ ምንድን ነው በተለይ አሁን የነዚህ ስማቸው የተጠቀሱ ወንድማችንም እህታችንም ዛሬ ብቻ ሳይሆን ከልጅነታቸው ያለው እንቅስቃሴ ትጉህ ታታሪዎች ናቸው። እሷን ከልጅነቷ ጀምራ ቤት ውስጥ እናቶቻችን አባት እናታችን ባለበትም በማንኛውም ነገር ትጋት አላት። የመራወጥ የመስራት ስራ ይኖራታል። ወንድማችንም ዳኢ እንደዚሁ የስራ ሰው ነው። ከልጅነት ጀምሮ አንድም እረፍት ሳገኝ በተለያዩ የስራ መስኮች ላይ የሚሰማራና ስራዎችን ሰርቶ በሚያገኘው ሀብት እንኳን ለራሱ ለሌላው የሚተርፍ ሆኖ የሚራወጥበት ጊዜያቶች እንዳሉ እናውቃለን። እና ይህ ብቻ ሳይሆን ከጀመሩበት ጊዜ ጀምሮ ደግሞ ያላቸው እንቅስቃሴ ከተጋቡ ጊዜ ጀምሮ አንድነታቸው፣ ፍቅራቸው፣ ያላቸው አንድነት፣ ትጋታቸው ዞሮ ዞሮ ወደ ከፍተኛ የልማት ደረጃ ላይ ያደረሳቸው ሲሆን እግዚአብሔር ባርኮ ለዚህ ያደረሳቸው ምስጋና ይድረሰውና አሁንም እንደምናያቸው ከሆነ አንድነታቸው፣ ለስራ ያላቸው ትጉህ፣ ለስራ ያላቸው ፍቅር፣ ለስራ ያላቸው አንድነት በጣም የጎላ ስለሆነ ይህ ብቻ ለሌሎቹም አርአያ በመሆን ተምሳሌ በመሆን ብዙ ስራዎችን እየሰሩ ያሉ ስለሆነ እግዚአብሔር ባርኮ ለሰላም፣ ለጤና፣ ለበረከቱ ለልጅ ልጅ ቀርቶ ለአያት ለቅድመ አያት ለቅድመ አያት ያደርሳቸው የሚል ምርቃት እሰጣለሁኝ። አመሰግናለሁ።
እሺ፣ እናመሰግናለን። እስቲ ስምሽን አስታውቂኝ።
እሺ፣ እኔ መቅደስ ጅማ እባላለሁ።
የዳዲ
የታዱ እህት ነኝ።
እህት ነሽ?
እህት ነኝ። የዳዲም እህት ነኝ።
እህት ነሽ። ያው አንድ ቤተሰብ።
አዎ።
እሺ፣ ከየት ነው የመጣሽው ይሄንን በዓል ለማክበር?
ከመቂ።
ከመቂ ነው የመጣሽው። እዛ ነው ኑሯችሁ በብዛት ማለት ነው?
እዛው ነው የምሰራው፣ እዛው ነው ኑሮዬ።
በባህላዊ ልብስ እንዲሁ አምረሽ ነው የመጣሽው።
እውነት ነው።
መስቀል ደግሞ እንዲህ ሲከበር በጣም ደስ ይላል።
በጣም ደስ ይላል። በጣም ደስ ይላል። መስቀል ማለት ያው እናታችን በጣም ነው የምታከብረው። እግዚአብሔር ይመስገን። ዳኢዬንም እግዚአብሔር ያቁምልን። ዳኢ ማለት መልካም ሰው፣ ለሁላችንም እናት አባት፣ በቃ እኔ ቃላት ያጥረኛል። ታዱ እህት ናት፣ ግን እሱ ደግሞ የበለጠ የበለጠ ወንድሜ ነው። ለተቸገረ ያበላል፣ አረጋውያኖችን ይረዳል። ብዙ ነገሮች አሉና እግዚአብሔር ይመስገን። ዛሬ ቀን እኔ በጣም ደስ ነው ያለኝ። እግዚአብሔር ይመስገን።
ከዚህ ቤተሰብ እንደው በጣም የሚገርምሽ ነገር ምንድን ነው?
በጣም የሚገርመኝ ምንድን ነው መሰለሽ፣ ሁለቱ የመረዳዳት የመተጋገዝ፣ በቃ አለ አይደለ ለሌላው ተምሳሌት የሚሆኑ ሰዎች ናቸው ማለት ናቸው ብዬ ነው። ለምን ከልጆች አስተዳደግ እስከ ሕይወታቸው እስከሚኖሩበት ድረስ ታዱ ማለት እናታችን በእውነት መርቃታለች። በጣም ጎበዝ ታታሪ ከልጅነቷም። ዳዲም እግዚአብሔር ይመስገን ይኸው ዛሬ ቤተሰብን ሁሉ ሰብስቦ፣ አባቱ ሁሌ እንደሚናገሩት ከሆነ ከልጅነቱ ጀምሮ ነው ታታሪ የሆነው እና ለሁሉም ተምሳሌት ሆነው በቃ ትምህርት ቤት በቃ አስተማሪዎች ናቸው ማለት እችላለሁ።
በእናንተ ቤተሰብ ያለው ወዳጅነት ምን ይመስላል?
እኛ ጋር እግዚአብሔር ይመስገን ቶሎ በቃ ፈጣኖች ናቸው፣ ተደራሽነታቸው ማለት ነው። እና ለማንም ሰው ፍቅር ሰጥተው ነው የሚያደርጉትን ሁሉ ወደኋላ እንዲህ ብለሽ እንኳን ይቅርና እንዲህ ፊትሽን አይተው ነው ተረድተው ብዙ ነገሮችን የሚያደርጉት።
መረዳዳቱ አንዱ ይጎልበት ይሆናል።
መረዳዳቱ
ለበዓልም በትክክለኛም ኑሮ ያልሞላለት ሊኖር ይችላል፣ የሚቸግረው ሊኖር ይችላል። እንደዚህ አይነት ነገሮች የጎደለን መሙላቱ፣ መጠያየቁ።
አዎ ልክ ነው።
ለበዓል ብቻም ሳይሆን በአዘቦቱም ቀን ምን ይመስላል?
አዎ እውነት ነው። የጎደለ ነገር ስትይ አሁን ሁሉም ሰው ሞልቶት ወይም ደልቶት ሳይሆን ጓዳሽን ሁሉ የሚጎበኙ እህትና ወንድሞች ናቸው። ይህንን ነው የምለው።
እሺ፣ አመሰግናለሁ።
አመሰግናለሁ። እሺ።
ወደ ልጅ ልምጣ ደግሞ አሁን። እስቲ ስምሽን አስታውቂ። ቆንጆ ቆንጆ ልጅ አላችሁ በነገራችን ላይ። ስንተኛ ልጅ ነሽ ለቤቱ?
ሁለተኛ።
ሁለተኛ። ከአንቺ በላይ አንድ ወንድ አለ።
አንድ ወንድ አለ።
ጥሩ። ስምሽን አስታውቂ እስቲ።
ሀዊ ዳዲ።
ሀዊ ዳዲ።
ሀዊ ዳዲ ይባላል።
ምን ላይ ነው አሁን ያለሽው?
አሁን መጀመሪያ ዓመት ዩኒቨርሲቲ ተማሪ ጨርሼ ወደ ሁለተኛ ዓመት አዲስ አበባ ኮተቤ ዩኒቨርሲቲ ማለት ነው።
Okay፣ የ accounting ሂሳቡ አካባቢ ነሽ?
አይ፣ social ተማሪ ነኝ።
Social ተማሪ ነሽ?
አዎ፣ የ social ተማሪ ነኝ።
ወደ Management።
ወደ management። አዎ።
ጥሩ። ትምህርት እንዴት ነው?
ትምህርት ቆንጆ ነው፣ አሪፍ ነው።
እንደ እናትና አባትሽ ወደ ንግዱ ለመሄድ ነው ሀሳብሽ ወይስ ምን ሌላ የተለየ ነገር?
አዎ። ወደ ንግዱ።
ምን መስራት ትፈልጊያለሽ?
እኔ እንኳን ያው ዞሮ ዞሮ ከነሱ ጋር ነው መስራት የምፈልገው እና አዎ ማለት ስር ስር ሆነሽ ነገሮችን ስታይ ጥሩ ነው። ብዙ ነገሮችን እንማራለን ከነሱ ማለት ነው፣ በስራም life እና አሪፍ ነው። ለዛ ነው ሀሳቡ።
ልጆች ያው አሁን ላይ ቤተሰቦችሽ በደንብ ጥሩ ስራ እየሰሩ ጥሩ ሁኔታ ላይ ነው ያሉት፣ ሌሎቹንም ማገዝ በሚችሉበት ሁኔታ። በዚህ አይነት ቤተሰብ ውስጥ የሚፈጠሩ ልጆች ደግሞ ብዙ ጊዜ ትንሽ ቀበጥ ናቸው ይባላል። ወደ ስራው አይሄዱም። የራሳቸውን ሕይወት ብቻ እንዲኖሩ ያንን መስመራቸውን ይዘው እንዲሄዱ ብቻ ይደረጋል። መተጋገዙ ምን ይመስላል? እዚህ ቤት ታግዣቸዋለሽ?
አዎ፣ ማለት ቤት ውስጥ በሚደረገው ነገር አዎ። ግን ዳኢ more የሚፈልገው ምንድነው ትምህርቱ ላይ focus እንድናደርግ ነው አሁን ላይ ማለት ነው እንጂ አሁን ወደ ስራው እንድንገባ ብዙም እንትን አይልም። ወንድሜ አሁን እንደተመረቀ ወደ ስራ ነው የገባው። እኛ ግን ታች ያለነው ግን መጀመሪያ ትምህርታችን ከምንም በፊት ወደ ትምህርታችን ላይ እንድናተኩር፣ አዎ፣ ትምህርታችንን እንድንጨርስ ወደ ትምህርቱ ዓለም ነው more እንትን የሚለን ከስራ ይልቅ ማለት ነው። ከዛ ደግሞ ወደ ስራ እንዴት ነው ቅደም ተከተል አለው ብሎን ነው የሚያስተምረን።
እነሱ ከሚሰሩት ስራ የትኛውን ብትሰሪ ነው ደስ የሚልሽ? አባትሽ ገበሬ ነበረ፣ አሁን በሆቴል ስራ እየሰራ ነው የሚገኘው። ሌሎች ስራዎችም ነበሩ፣ ተቀጥሮም ሰርቷል በመንግስት ተቋም። አንቺ የትኛው ነው ደስ የሚልሽ?
የንግዱ።
የንግዱ። ንግዱ ነው። በየትኛው ዘርፍ?
የማሽነሪ እቃዎችን ያከራያል እሱ።
በቃ እንጠብቃለን። እሺ፣ እናመሰግናለን። ወደ አባትሽ ደግሞ ልሂድ። Daddy፣ እስቲ ትንሽ ነገር ንገረኝ ስለ ራስህ። ከምን ተነስተህ ነው እዚህ የደረስከው? ዛሬ እንግዲህ የሆቴል ባለቤት ነህ፣ ሌሎችንም ቢዝነሶች እየሰራህ ነው የምትገኘው። ስለዚህ ከመነሻ ጀምሮ እስቲ ትንሽ ተርክልኝ።
አዎ፣ እኔ ብዙ ነው ታሪኩ። እንግዲህ ቢዝነስ ውስጥ ከገባን፣ ህይወትን ከጀመርን almost 31 አመት ነው። ተወልደን ከቤተሰብ ተለይተን ማለት ነው። Almost 31 አመት ውስጥ ያሳለፍነውን እንናገር ብንል ጊዜም ስለማይበቃ ያው ከመንግስት ቤት ግለሰብም ጋር የተወሰኑ ሰዓቶች ያው በመኪና ረዳትነት፣ በጎሚስታ፣ free ሆቴል ስራ ማን ነው free የገራጅ ስራ እያልን እያልን ወደ ሹፍርና እያልን ወደ እርሻ እያልን ወደ ሆቴል ነው የመጣ ነው። እንግዲህ ይሄ ሁሉ ስትሄጂ የራሱ ህይወት አለው እና ብዙ ህይወት ብዙ ውጣ ውረድ አልፈን ነው እዚህ የደረስነው። ያው ለመናገር ሰዓት ይፈልጋል፣ ብዙ ጊዜ እንትን ይላል። ግን ትልቁ ነገር እንደ ሰውኛ ማንም ማወቅ ያለበት የሰው ልጅ ትዕግስት ያስፈልገዋል። ከምንም በላይ ትዕግስት መቻል እና ነገሮችን አቻችሎ መሄድ እና ነገሮች ሲመጡ ደግሞ ለነገሮች መፍትሄ መፈለግ፣ እንደዚህ እንደዚህ አይነት ነገሮችን ከቻልሽ፣ ያው ትዕግስት ካለሽ፣ ዛሬን ከታገሽ ነገ የተሻለ ሰው መሆን ያው መሆን አይቀርም። የሰው ልጅ ያው ያሰበውን ነው፣ ያው የጥረትሽን ያህል ነው። ያው ፈጣሪ ሲታከልበት ተጥሮ እሱ ሲፈቅድ ሰው ያሰበበት ቦታ ይደርሳል። እኛ ካሰብነው በላይ ነው የሆነው። እግዚአብሔርን በዚህ አጋጣሚ ሁልጊዜ እናመሰግናለን። አሁንም ፈጣሪ በጣም አመሰግናለሁ።
አዎ፣ አሁን እንግዲህ የደንበል ሆቴል ባለቤት ነህ፣ ጥሩ ስራዎች እየሰራ ነው የምትገኘው። ቀደም ሲል ግን ተቀጥረህ ስትሰራ በነበረበት ጊዜ በዛም ጊዜ ጭምር ነበረ የመንግስት መስሪያ ቤት ውስጥ ነበር፣ በግል ደግሞ የራስህንም ስራ ትሰራ ነበር። በአንድ ጊዜ ብዙ ስራዎችን መስራት እንዴት ነው?
ያው ምንድነው በባህላችን እኛ ሀገራችን ትልቁ ችግር 8 ሰዓት የሚባል አንድ በሽታ አለ። መንግስት ቤት ያኔ already ጠዋት 2 ሰዓት እንገባለን፣ 10 ሰዓት ነው የምንወጣው። ከዛ በኋላ ደግሞ የራሴን ስራ እሰራለሁ፣ ሲነጋ ደግሞ የመንግስት እንሰራለን። እንደዛ እያልን ነው መንግስቱንም የራሳችንንም ስራ የምንሰራ ወረዳ ላይ ስንሰራ በዛው ለዚህ ለምናስበው ደረጃ ልንደርስ ችለናል።
አንዳንዴ challenge ለምንፈራ ሰዎች እንደው ምን ትመክረናለህ?
አዎ፣ የሰው ልጅ እያንዳንዱ ደቂቃ፣ እያንዳንዱ ሰከንድ፣ እያንዳንዱ ሰከንድ ደቂቃ የራሷ ጥሩና በጎ ነገር አላት። በ micro second ደስታ አለ፣ በ micro second ሀዘን አለ፣ በ micro second የሚገጥሙ ችግሮች አሉ። ለችግሩ ችግር ካልመጣም የተሻለ ሰው መሆን አይቻልም። ግን ምንድነው ችግሮቹ ሲመጡ ለችግሮቹ መፍትሄ መፈለግ ነው። ለሚመጡት ነገሮች እንዴት ነው ከዚህ ችግር ውስጥ የምወጣው፣ እንዴት ነው ይሄን አሸንፌ የተሻለ ሰው የምሆነው የምለው ነገር ነው። እኔ ብዙ ጊዜ የሚገርመኝና የሚደንቀኝ ነገር ሁልጊዜ ሯጮች ለምሳሌ ደራርቱ ኃይሌ አንደኛ ወጣ ይባላል። ብዙ ጊዜ ዓለም ላይ ነው ይሄ፣ ወይ ወረዳ ላይ አይደለም፣ ወይ ቀበሌ ላይ አይደለም፣ ወይ ከተማ ላይ ወይ ኢትዮጵያ ላይ አይደለም። ዋጋ ከፍለውበት ነው አንደኛ የሚወጣው። አንደኛ ሲባል ቀላል ነው እንግዲህ አንድ ሰው ነው አንደኛ የሚሆነው። ዋጋ ተከፍሎበት ነው አንደኛ የሚሆነው እና ዋጋ ሳይከፈል የተሻለ ሰው መሆን አይቻልም።
ጥሩ። አሁን ምን አይነት ሁኔታ ላይ ነው ያለኸው?
እግዚአብሔር ይመስገን አሁን ባለሁበት ደስተኛ ነኝ። ፈጣሪን አመስግኜ ባለሁበት ስራም ደስተኛ ነኝ። ጥሩ ህይወት ነው ለኔ ባለሁበት። ምክንያቱም ያለሁበትን ፈጣሪ ማመስገን አለብኝ። የተሻለ ለመሆን ዛሬን ሳመሰግን የተሻለ መሆን የሚቻለው።
ጥሩ፣ በጣም እናመሰግናለን። እዚህ ደግሞ አጠገቤ አንድ ባልደረባችን አለች፣ ሆደን የዚህ ቤተሰብ አባል ናት። እሷም ናት ጋብዛን ወደዚህ ቤተሰብ እንድንቀላቀል ያደረገችን። እናመሰግናለን ሆደን። አንቺ ደግሞ የተወሰነ ነገር ታወሪናለሽ። አዎ።
ከዚህ ቤተሰብ ጋር የአንድ ሀገር ልጆች ነን። በተለይ ከዳይ ጋር አብረን የተማርነው የትምህርት ቤት ጓደኛዬ ነው፣ አብሮ አደግ ነው። እነ ታዱ እነ መቅደስም ከልጅነት ጀምሮ አብረን ያደግነው። መምህር ኢዶ ጂማ መምህሬ ነበር፣ አስተምሮኛል። መቂ ያው በደንብ ነው የምንተዋወቀው።
የጠነከረ ነዋ፣ መሰረት ያለው ነው። ሶማሊኛ ክፍል ባልደረባችን ነሽ አንቺ። እስቲ በሶማሊኛ እንኳን አደረሳችሁ በይ። የለውም እንዴ በሶማሊኛ?
አለው አለው።
እስቲ።
Ciid wanaagsan ayaan dhammaantiin idin leeyahay።
እሺ፣ እስቲ ስለ ዳዲ እንድታወሪ እንፈልጋለሁ። ከልጅነት ጀምሮ አብራችሁ ነበራችሁ።
በምን አይነት ሁኔታ ቢያልፍ ነው ዛሬ እዚህ ደረጃ ላይ ሊደርስ የቻለው? ምን አይነት ስብዕና ነው ያለው? ምን አይነት የስራ ጥንካሬ ነው ያለው? ተነሳሽነቱ ምን ይመስላል? ገና በልጅነት ይታወቃል አይደለ? አዝማሚያው የሰው እንዴት ነበር ስትታዘቢው የነበረው?
ከልጅነት ጀምሮ ነው ከዳይ ጋር አብረን የተማርነው። መጀመሪያ ላይ ያው እዚህ ደረጃ ይደርሳል ብሎ ያሰበ የለም። ምክንያቱም እኔም እሱም አንድ ላይ ነበርን። ከዛ በኋላ ከጊዜ በኋላ እየሰራ ለውጥ ለውጥ ለውጥና የሆነ ወቅት ላይ ተመጠቀ እና ያስታውቅ ነበረ የስራ ሰው እንደሆነ አስታውሳለሁ። ትምህርት ቤት ስንማር በተለይ መቂ ካቶሊክ ሚሽን ትምህርት ቤት ተግባረድ ነበርና wood work፣ metal work ምናምን የሚባል ነበር። አብረን እንሰራ ነበር እዛ ጎን ለጎን ሆነን ጣውላ ምናምን።
አንቺ ሞክረሽ ነበር እንዴ? መጨረሻ ላይ ነው ወደ ጋዜጠኝነቱ?
አዎ፣ የተወሰነ ያስተምረን ነበርና እዛ ስንማር እኔና ዳይ ጎን ለጎን ሆነን እንሰራ ነበረ እና ያስታውቅ ነበረ እዚህ ደረጃ እንደሚደርስ፣ በጣም እንደሚታትርና የሆነ ወቅት ላይ ተጠፋፋን ለረጅም ጊዜ። እኔም ከመቂ ወጣሁ፣ እሱም ከመቂ ወጣ። ምን አየሁ፣ መቀሌ ላይ ጥሩ ስራ የሰሩ አርሶ አደሮች ሲሸለሙ ማለት ነው፣ በመለስ ዜናዊ ጊዜ እዛ ላይ ሲሸለም የሆነ ሜዳሊያ ሲሰጠው ዳኢ ጃራ ተብሎ አየሁኝ። በጣም ገረመኝ። ተሸላሚ አርሶ አደርም ነበርና በዛን ወቅት በቲቪ ሳይ እንዴ ማቀው ዳኢ ወይስ ሌላ ዳኢ ነው እያልኩ የዛኔ ነው ያወኩት። የበለጠ ደግሞ ጥሩ ስራ ላይ መሆኑን ይህን ይመስላል።
ስለዚህ አሁን የመስቀል በዓል ሲኖር አንቺም እዚህ መተሽ ታከብሪያለሽ ማለት ነው ከነሱ ጋር?
አዎ፣ ያው ዛሬም አለው።
አዎ፣ ደስ ይላል። በሌላ መልኩም እንደዚህ ጥሩ success ላይ የደረሱ ሰዎች የኋላ ታሪክ የመርሳቱ ነገር ብዙ ጊዜ ይታያል እና አሁን ደግሞ እዚህ ቤት ያየሁት ነገር እኔ በጣም ደስ ያለኝ የድሮ ጓደኞቻቸውን ቤተሰቦቻቸውን ጭምር ጠርተው የሚያከብሩት ነገር አለ። ከዚህ ጋር በተያያዘ እንደው ይሄ ቤት እንደው ሁሉም በልቶ ጠጥቶ የሚሄድበት ቤት ነው፣ ለእኔ ብቻ ብለው ለእኔ ተሳክቶልኛል ብቻ ብለው የሚኖሩበት ቤት አይደለም ሲባልም ሰምቻለሁ። አንቺ እንደ ቅርብ ሰው ምን ትያለሽ?
ትክክል ነሽ ያልሽውን። አንዳንድ ሰዎች የሆነ ደረጃ ላይ ሲደርሱ አንዳንዴ ምን አይነት ችግር ይፈጠራል መሰለሽ? የሰውን ልጅ ይረሳሉ። የማያናግርሽ ሁሉ አለ። እነ ዳኤ ጋ ግን ይሄ ችግር የለም። ሁሉም ቤተሰብ አባትየው ይሆናሉ። እዚህ በደንብ ነው የምንታወቀው። አባቴን ያውቃል፣ ቤተሰብ ሁሉ ያውቃል። ቅድም ሲያገኙኝ አቅፈውኝ ስመውኝ አቅርበውኝ፣ ታዱ እንደዛው፣ እህቶቿ ወንድሞቿ እንደዛውና የተለዩ ቤተሰብ ናቸው ማለት ትችያለሽ።
እሺ፣ በጣም እናመሰግናለን። መልካም በዓል።
እኔም አመሰግናለሁ። መልካም በዓል።
እሺ፣ thank you። እሺ፣ እናመሰግናለን። ራስሽን አስታውቂ።
ገሊላ ይዶ እባላለሁ።
እሺ፣ የዚህ ቤተሰብ ምንድን ነሽ?
የታዱ የወንድም ልጅ።
የታዱ አንቺም ከመቂ ነው የመጣሽው?
ወንድም ልጅ። ከመቂ ነው የመጣሁት። አዎ።
መቂ እንዴት ናት ግን?
ጥሩ ነው።
አባትሽ ጋር ነው ቁጭ ያልሽው። እስቲ ስለ መቂ ንገሪኝ።
መቂ ያው ደስ የምትል ከተማ ነች፣ ሀገር ነች፣ ደስ ትላለች፣ አሪፍ ነች፣ ምቹ ነው።
ከተማ ናት። እሺ። ቆንጆ ከተማ እንደሆነ፣ ጥሩ ከተማ እንደሆነች ያወቅኩት በእናንተ ነው።
አዎ ነች።
ምንድነው የሚለማው? ዳዲ የፓፓይ ገበሬና ነጋዴ እንደነበረ ከዚህ በፊት ነግሮኛል። እና
ነበር፣ ጎበዝ ነበር። ዳኢም ቅድም ተናግሮታል። ዳኢም ታዱም በጣም ጎበዝ ሰራተኞች ናቸው። ለቤታቸውም ያው በስራም እንደዚሁ በጣም ጎበዝ ናቸው።
አንቺ ምንድን ነው የምትሰሪው እዛ?
እኔ የራሴ ሱቅ አለኝ።
ሱቅ አለሽ?
አዎ።
ምንድን ፓፓይ ነው የሚሸጠው?
አይደለም።
ልብስ። ጥሩ። እንኳን አደረሰሽ።
እንኳን አብሮ አደረሰን። እንኳን አደረሳችሁ።
እሺ፣ እናመሰግናለን። በዚህ አጋጣሚ ያው ለመቂ ከተማ ነዋሪዎችም እንኳን አደረሳችሁ ማለት ይቻላል።
እሺ፣ ለመቂ ተወላጆች በጠቅላላ እንኳን አደረሳችሁ እላለሁ።
እሺ፣ እናመሰግናለን። እማማ ወደ እርሶ ጋር ልምጣና እሺ፣ ይመርቁ እማማ።
Haati dirree tana abbaan biyyoo tana daran itti kennadhe abbaa irratti naa naga, haadha irratti naa naga, ilmoo jalatti naa haa weellu. Kooluun itti kenne gooftaan kiyya galan isaa ga'u nagaan jiranii gooftaan kiyya isatti teessee nagii nagaa naa kennuuf fayyaa qabaatan haa argatan. Laffa'anii manni isaanii guutuun guutuma argachuun argachuma gammachuun gammachuma nagaa naa oolan nagaa naa bulan.
እሺ፣ እናመሰግናለን። መልካም በዓል። እሺ፣ በጣም እናመሰግናለን። መልካም በዓል ይሁንላችሁ። ለአመቱ ደግሞ እንዲህ እንደተሰባሰብን ያገናኘን። ተመልካቾቻችን፣ እዚህ አዳማ ከተማ ዳዲ ጃራ ቤት ተገኝተን እንግዲህ ከቤተሰቦቻችን ጋር ጥሩ ቆይታ አድርገናል። ለሰጣችሁን ጊዜ እናመሰግናለን።